ሰላም ጤና ይስጥልኝ፣ እንዴት ናችሁ? ዛሬም ሌላ ቪዲዮ ነው ይዤ የመጣሁት። በዚህኛው ቪዲዮ ወደ ዋሽንግተን ዲሲ በሄድንበት ወቅት የተመገብንበትን ምግብ ቤት፣ በጣም ታዋቂ የሆነው ምግብ ቤት ላሳያችሁ ነው። በጣም ብዙ ሰዎች ያውቁታል። በሀበሾችም ዘንድ፣ በኢትዮጵያንም እንዲሁም በኢትዮጵያን ባልሆኑ በዚህ ሀገር ተወላጆችም በጣም የታወቀ ምግብ ቤት ነው። በምግባቸው፣ በክትፏቸው እንዲሁም በጥብሳቸው የሚታወቁት ዱከም ሬስቶራንት ይባላል። ዋሽንግተን ዲሲ እና ቦልቲሞር ነው ያላቸው። እኛ እንዳልኳችሁ ዛሬ ዋሽንግተን ዲሲ ያለውን ሄድነው። እስቲ ወደ ውስጥ ገብተን አብረን እናየዋለን። ቤቱ ምን እንደሚመስል፣ ምግባቸው፣ service ኣቸው አብረን እናየዋለን። እንደምትወዱት ተስፋ አደርጋለሁ ይሄን ቪዲዮ። ወደ ውስጥ ገብተን የምናገኘው view ይሄ ነው። ሰፋ ያለ ቤት ነው ቤቱ። View ም ደስ ይላል። ወደ ውጭ ለማየት በጣም ደስ ይላል። ይሄ ከጀርባ ነው፣ ከባሩ ጋር ነው ይሄንን እንትን ቪዲዮ የቀረጽኩት። ቤቱ እንደምታዩት ትንሽ ቆየት ያለ ቤት ነው እና በዛው ቆየት ባለ መልኩ እንዲቆይ የፈለጉ ይመስለኛል እና በድሮ style ነው ያለው ቤቱ እስካሁን። እንደምታዩት እዚህ ጋር ደግሞ ሜኗቸው ብዙ ምርጫ አለው። እንደውም እንደዚህ ውጭ ሀገራት ላይ ካሉ የአበሻ ሬስቶራንቶች በደንብ ብዙ ምርጫ አለው ብዬ አስባለሁኝ። ከ appetizer ጀምሮ ክትፎ፣ ጎረድ ጎረድ፣ ያው እዚህ ጋር እንደምታዩት ጥብስ ጥብስ፣ በተለያየ አይነት ጥብስ አላቸው። የተለያዩ ወጦችም የ vegetarian dish ኦችም በጣም የታወቀ ነው በ vegetarian dish ኦቻቸውም። አሳዎችም የተለያዩ አሳዎችም አሏቸው። እስቲ እኛ የተመገብናቸውን ታዩዋቸዋላችሁ። ዋጋቸውም ደህና ነው ብዬ አስባለሁ። እስቲ ከጣዕሙ ጋር ደግሞ እንዴት እንደሆነ እነግራችኋለሁ። ይሄኛው እያዘዝነው የጾም በየአይነቱ ነው። አሳ አለው ሜኑዋቸው ላይ፣ ግን እኛ አሳውን አላዘዝንም ጾም ስለነበረ። እንደምታዩት ይሄ ነው አይነታቸው። ምስር፣ ክክ፣ ጎመን፣ ጥቅል ጎመን ምናምን ነው። እኔ ብዙም እንትን አልሳበኝም እውነት ለመናገር። ከዚህ በላይ በደንብ የሚያምር በየአይነቱ ሆኖ መቅረብ ይችላል ብዬ አስባለሁ። ሌላው የአሳ ዱለትና ክትፎ አዘን ነበረ። ያው እንደምታዩት የአሳ ዱለቱ በጣም ነበር የሚጣፍጠው። በጣም ከአዘዝነው ምግብ የወደድነው እሱን ነው። ክትፎው ቅቤ የለውም እና ጎመን ዝሞ መዣት፣ ይሄ ባህላዊ የሆነ ክትፎ ሊያውም special ብለን ያዘዝነው እውነት ለመናገር ብዙም አላስደሰተንም። እንጀራ እዚህ ጋር እንደምታዩት ሁለት አይነት እንጀራ ነው። ከስር የሚነጠፈው እዚህ ሀገር የሚጋገረው እንጀራ ነው። ከላይ ደግሞ extra ከፍለን የኢትዮጵያ እንጀራ ነው ያቀረቡልን እኛ ስለፈለግን ማለት ነው። እውነት ለመናገር ወደ $82 ነው የከፈልነው። ከዋጋው አንጻር ጣዕሙ እና አቀራረቡ ይቀረዋል ብዬ አስባለሁኝ። የአሳው ዱለት አንደኛ ነው። ክትፏቸው፣ ቂቤው፣ ጎመኑ በደንብ ትክክለኛ ጉራጌ ክትፎ ሆኖ ቢቀርብ ኖሮ more ከዚህ በላይ ይጣፍጣል ብዬ አስባለሁኝ። ያው ባህላችንን በማስተዋወቅ አንጻር ጥሩ ነው ብዬ አስባለሁ። የእኔ ሀሳብ ነው እንጂ ሌሎች ሰዎች እንደዚህ ላያስቡ ይችላሉ። ከዛ በተጨማሪ በየአይነቱም ከዚህ በላይ በደንብ አሳምረውት የተለያዩ ምርጫዎችን አድርገው ቢሰሩት አሪፍ ነው። በተረፈ ጥሩ ቆይታ ነበረን። በጣም የታወቀ ቤት ነው እንዳልኳችሁ ዱከም ሬስቶራንት። እኛም መልካም ጊዜ ነበረን። እናንተም ይሄን ቪዲዮ እንደወደዳችሁ ተስፋ አድርጋለሁ። እናንተስ ሄዳችሁ የወደዳችሁት ምግብ ምንድን ነው? እስቲ comment ላይ አካፍሉኝ። በጣም አመሰግናችኋለሁ። መልካም ቀን ይሁንላችሁ።